የሴት ልጅ ይበላል። ስማ አንተ ፈሳም ማለት ነው። እኔ ከአንተ የበለጠ ማለት ለሴት ልጅ አስባለሁ። ለሴት ልጅ እኔ በድብቅ አንተም ሳታውቅ ማለት ነው እምሰጣችሁ ነው። ገባህ? ማንኛውም መጥቶ እዚህ ጋር መፈላሰፍ አይችልም። ማለት የበላይነት ማለት እንዳይሰማ ወንድሜ። ማወቅም አዳምጪኝ ሳሪ፣ በእናትሽ በእናትሽ፣ እኔ የሰማሁትን ነገር ይበቃኛል። እኔ ስለ ራሴ ማለት ገና ላስረዳ ማስረዳትም አያጠበቅብኝም። ማንኛችሁም ብትሆኑ ማለት ነው የራሳችሁን ገደብ ማወቅም አለባችሁ። እኔ ስለ ራሴ ገና መጥቼ ላስረዳ አያስፈልግም። ፈጣሪ የሚመሰክርልኝ ነው።
አንድ አዳምጠን እኛ አንተ ምን
ጸጌ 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 ደግሞ አንቺ በችግርሽ ቀን ማለት ነው እኔም ብቻ ነበርኩኝ ካጠገብሽ። አሁን እኔ ገረምሽኝ። እኔ ሳታጣሪ ማለት ነው መጣሽ፣ ታሚ የኔ ወንድም እንዲህ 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 አለ፣ የዛሬ ዓመት ነው ነበረ እማውቀው ብለሻል። ለምን መጣሽ? ስልክ ቁጥር ያለሽ ደግሞ ከሳሪ የኔ እህት ከሳሪ ቤት ተገናኝተን ነበረ በአካል። ለምን መጣሽ? እንዲህ እንዲህ በጆሪ መቆንጠጥ ትችያለሽ። ና ወንድሜ አንተ እንደዚህ አድርገሃል፣ ለምንድን ነው እንደዚህ ያደረገው ማለትም ትችይ ነበረ። ይሄ ማለት በክፋት የማታስቡ ከሆነ ማርታም ራሷ ማለት ነው ይኸውልሽ ያወሯት ማለት ነው voice ላይ ማለት ነው ስልክ ቀጥታም ሳራ አናገረቻት። ወንድሞቿ እዚህ ጋር የሚያናግሩ ሁሉንም ነገር ጨርሰናል። አሁን ከ2 ዓመት almost 4 ወር ነው የሚቀረው፣ 2 ዓመት ሊሆን ማለት ነው። ከሁለት በኋላ ምንድን ነው መጣችሁ? የሰው ስም ለማጥፋት ብቻ ነው ይሄ ነው ማለት እኔ እግዚአብሔር የምፈራ ሰው ነኝ ትላላችሁ?
ታሜ ስማ፣
ኧረ ፈጣሪን ፍሩ፣ ኧረ ፈጣሪን ፍሩ። ደግሞ እናንተ ማለት ይኸውላችሁ ማንኛውም ሰው እኔ ቢሆን ማለት ነው ጸጋይ የሆነ ሰው ስለ አንቺ መጥቶ ቢነግረኝ እናቴ ትሞት አልፈርድብሽም። መጀመሪያ ነይ እህቴ እንዲህ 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 ተብሎ ደግሞ social media ላይ ሳይሆን በውስጥ መጥቼ ነው ማናገርሽ። እናንተ አላጦል ወስዳችሁ ታምራት መጥፎ ሰው ነው፣ ታምራት እንዲህ ያደረገ ወይ ይሄ ምን አይነት ሰው ነው ትላላችሁ። እኔ ከእናንተ በላይ ማለት ምናልባት ከእናንተ በላይ ፈጣሪ የምፈራ ሰው እሆናለሁ።
እሺ ላስረዳ። Okay፣ ከመውጣቱ በፊት ታሜን እኛ ይኸውልሽ፣ ታሜን እኛ ይኸውልሽ፣ ሳሪ ሳሪ።
ማሪ፣ እኔ ተረድቼሻለሁኝ፣ ችግር የለም።
ታሜ ጉዳዩ social media ላይ ሳይወጣ የዛሬ አመት አልኩሽ ታሜ አያረግም ብለን ተከራክረን ነው ዝም ያልነው።
ችግር የለም። አሁንም እኮ social media ቢወጣ ጽጌ፣ አሁን እሱ መረጃ አለ ብሎ የለ ታሜ ማሳየት ያለበት መረጃና ማስረጃውን ብቻ ነው። ከዛ
በቃ ያሳየ። የ5 ሳንቲምም አንፈልግም። መረጃዋን ያሳይ። እሱ ሀቅ ካለው እኛ ይቅርታ እንለዋለን።
Warning ሰጥቶት ነው። Warning ሰጥቶት ነው።
አሁን እኮ ቀላል ነገር ነው። ይኸውልሽ ሳሪ፣ ወዚህ ድረስ የሚያስኬድ እኮ አይደለም። አሁን እኮ በቃ ታሜ ያወጣሁት እንዲህ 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 ነው ብሎ አሁን እኔና ታሜ እዚህ ጋር ብንነጋገርና እኔ ስለማውቀው ነው በእንደዚህ ይኸውልሽ አስነስተንም ያሰራንላት ልጅ አለች። ከታሜ ጋር ነው ያወራለሁ በቃ።
አካውንቴ
Warning ሰጥቶት ነው። Warning ሰጥቶት ነው።
አዎ፣ ያ አካውንቴ ተዘጋ። በቃ።
ቪዲዮ አትክፈት ታሜ፣ እየነዳክ ስለሆነ ነው። እሺ ቪዲዮ አትክፈት።
በቃ warning እንደ እናንተ አንዳንዶቻችሁ ግን ምን አይነት አስተሳሰብ ነው ያላችሁ?
يلا okay፣ እሺ።
በመብርሃን እዚህ warning
حسبي الله ونعم الوكيل። እኔ ብቻ ማለት حسبي الله ونعم الوكيل የምታውቁት ከሆነ እንግዲህ ከፈጣሪ ነው የምታገኙት።
እናንተ ስርዓት የላችሁም እንዴ?
ስለ እኔ ማለት ክፋት
የሌቦች መድኃኒት የሚለው አስረኛው ነው። አስገቢው። እሺ አንድ ቁጥር ቢጽፈው።
ታሜ ይኸውልህ፣ እኔ mute ላድርግህና አዳምጠኝ። ታሜ ስማኝ፣ አዳምጠኝ። አንተ ለሌላ ሰው explain ማድረግ የሚጠበቅብህ መቼ እንደሆን ታውቃለህ? አሁን ሳይሆን መረጃ ይኸውልህ፣ አሳረኛው mute አድርግ። መረጃ ስጥና መረጃህን አምጣና መረጃ
አድርገውኛል። አዲስ account ከፍቼ ነው የመጣሁት። ሳራ አዳምጪ።
አሳረኛው ቆይ
አዲስ account ከፍቼ ነው የመጣሁት። አሁንም block አድርገውኛል። ስለዚህ እኚህ ሰዎች የተደራጁ ሌቦች ናቸው። አዲስ account ነው የከፈትኩት። ሁለት account ኤን block አደረጉ። ለምንድን ነው block የሚያደርጉኝ? ሲጀመር የአንቺ ቤት አይደል?
አንዴ በዚህ አንዴ በዚህ ስርዓት ይኖራችሁ። አሳረኛው ቆይ አንድ ጊዜ خلاص mute ን አስነስቼ እላለሁ። 9 10,000 ሰው አላችሁ፣ follow አድርጉ። ታሜ አንተ mute አድርግና አዳምጠኝ። የሚሆነው አሁን አንተ ሀቅ አለኝ የማርታ ገንዘብ ይሄን ያህል ብር ሰጠኝ፣ ይሄን ያህል ብር አውጥታለች፣ ይሄ ይሄ ደግሞ ይሄው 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 ብለህ አሳይ። በቃ ይሄንን ካሳየ በኋላ ወላ ጽጌን ወላ እኔን ወላ ተሰማን ወላ በቀለን መውቀስ ትችላለህ። አሁን ግን መረጃ ሳታሳይ ማንንም እኔ እንዲህ ነኝ ልትል አትችልም። Because አንተ የሚያውቁት መረጃ እንደሌለህ ነው። መረጃህን አውጣ። በቃ አለቀ።
እንደዛ ነው የሚሻለው። ሂዊ ያለች እኛ ዝም እንላለን። በቃ እኛ ዝም
ህዊ የት ናት? ህዊ እዚህ ናት?
አይደለች፣ አቡዳቢ ናት፣ ግን ትሰማለች። ለምን ተከፈለ? እንዴት
No, እኔ no, ይኸውልሽ፣ አሁን እኔ የሆነ document ኦች ማሳየት የምችለው በአካል እንደዚህ ማለት ነው። ለሰው እንዲህ share ማድረግ አልችልም። ገባሽ? ስለዚህ ወይም ከይቅርታ ጋር እህት ህዊ ማለት ነው እዚሁ አካባቢ ከሆንሽ መምጣትም ከቻልሽ።
እኔ አላይ ነኝ ታሜ፣ ግን ያወጣኸው ለምሳሌ ታሜ ይኸውልህ ባባ፣ አሁን ይሄ ለዚህ፣ ይሄ ለዚህ፣ ለምሳሌ ለ typist እንደዚህ፣ ለ تأشيرة እንደዚህ፣ ለ cancellation እንደዚህ።
No.
ልክ እንደምንለው አይደለም፣ ገብቶኛል።
ታሺራ
መተለን
ታሺራ እንኳን አልደረሰችም እንኳን።
ገባኝ።
ታሺራ
ይኸውልህ ወንድሜ፣ አዎ ልክ ነህ እኮ ታሜ፣ ምሳሌውን ነው የምልህ። ለምሳሌ እንዲህ እንደምንለው ልክ እንደዛ። አይ በአካል ነው የምትል ከሆነ እኔ መምጣት እችላለሁ ዱባይ፣ ችግር የለውም።
ደስ ይለኛል፣ ደስ ይለኛል። እውነት ለምን document ኦቹ ማለት እኔ ማሳየት ብቻ ነው የምችለው። እኔ መላክም ምናምን እዚህ አልችልም። ገባሽ? አሁን already እኔ ከዱባይ መንገድ ላይ ነኝ ወደ አጅማን።
ነገር እሱ ቆይ፣ የወሰድከው ገንዘብ ምን ያክል ገንዘብ ተቀብለሃታል? ምን ያክል ገንዘብ ልከህላታል?
ማነህ? ይቅርታ፣ ማነህ?
ምን ያክል ገንዘብ ደግሞ ወጪ አድርገህላታል?
ይቅርታ? ይቅርታ የኔ ወንድም።
ምን ያክል ይህንን ተናገር።
ማለበት
አሁን ህዝቡም እንዲያውቅ ነው ታሜ፣ ለምን እንደሆነ
No, ይኸውልሽ፣ አሁን ይኸውልሽ ህውዬ የኔ እህት፣ አሁን ለህዝብ ማለት ለህዝብ ምን ያህል ነው explain ማድረግ እኔ በፍጹም እኔ ወንድሞቿ እዚህ ያሉ አንዱ ብሬ፣ አንዱ ማነው ስሙ በቀለ ይምጣ። በቀለም ራሱ ማለት ሁሉንም ነገር እውነታም ነገር ያውቋል። ፈጣሪ ማለት እስከሚፈራ ማለት ነው፣ እስከማውቀው እንግዲህ ያውቋል። ህጉን ማን ነው የወጣ በህግ ነገር ማለት የተከፈለው እሱ ስለነበረ ከአጠገቢ ሁሉንም ነገር ያውቃል። ግን
አብራችሁ
Of course, of course። እንዴ ለምንድን ነው እኔ ማለት ብቻዬን ሲጀመር ህዊ እኔ እንደምታውቁኝ እኔ ማለት ጉዳይ አስፈጻሚ አይደለም። ልጆች እኔ ጋር ሲመጡ እንዲህ ማድረግ ትችላላችሁ፣ እንዲህ አድርጉ፣ እንዲህ ሄዱ፣ እንዲህ ሆኑ፣ እንዲህ ሆኑ። እኔ ደግሞ voice ኡ ጠይቀኝ እህቴ።
ይኸውልህ አሁን ለምሳሌ እሷን محكمة ይዛችኋት ሄዳችሁት كفيل ሳይዘጋጅላት ዝም ብላችሁ ነው محكمة ይዛችኋት ሄዳችሁት?
No, already ይኸውልሽ እሷ ማለት تعميم ነበረባት። تعميم ኡ already ተነስቷል።
አዎ፣ تعميم ተነስቶ የ6 ወሩ ነው።
ከ جوازات
እሱ غرامة ነው። تعميم የለባትም።
تعميم ምንም ነገር የለባትም። ሁሉንም ነገር ተነስቶ ይኸውልሽ جوازات ላይ በአጠቃላይ ኢሚግሬሽን ወይም ፖሊሶቹ የሚመለከተው ነገር already ጨርሳለች። አሁን ምንድነው የቀራት? غرامة ው 120 ምናምን ሺህ ድርሃም፣ 120,000 ምናምን ድርሃም። Okay።
እሱ ቢነሳላት ኖሮ ታሜ كفيل ቢኖር በ1,000 ብር ትገላገል ነበረ። ስፖንሰር ይዛችሁ
ነይ አሁን ነይ፣ እሺ ልንገርሽ። አሁን እሷ ማለት የዛ ሰዓት offer letter ወጣላት። Okay, offer letter ከወጣላት ገባላት ወደ ፍርድ ቤት። ከ120 ምናምን ሺህ ድርሃም የተፈረደባት 4,000 ምናምን ድርሃም፣ አላስታውሰውም፣ ደረሰኝ ግን ሁሉንም ነገር አለ። 4,000 ምናምን ድርሃም እንድትከፍል ነው። ከዛ ተከፈለ ለመንግስት ለፍርድ ቤት። እሷ እንደምትለው ወደ ፖሊስ ጣቢያ ነው የወሰደኝ ነው፣ ወደ ፍርድ ቤት ነው የሄደችው እንጂ።
محكمة okay።
Thank you, thank you። محكمة ምንድን ነው በአማርኛ?
ፍርድ ቤት okay።
ፍርድ ቤት። እሷ ግን አሁን መጣ የምትለው ፖሊስ ጣቢያ ወሰደኝ። ፖሊስ ጣቢያ በጣም ልዩነት አለ።
ታሜ ስላላወቀች ነው።
No. ከአንድ ቀን በፊት ሀዊ ልክ ነሽ።
ከተከፈለ እሷ መያዟ ነው የምታውቀው።
ባልነግራት ትሸወድ ነበረ።
غرامة ከተከፈለ ለምን ሊያስሯት ቻሉ? Already غرامة ከተከፈለ እኮ ማንም አይነካትም።
እሺ፣ ጨረስ፣ አዳምጪኛ።
እሺ።
Already አስረዳዋት ከ2 ቀን በፊት ማለት ከመሄዷ ቀጠሮ ከመሄዷ በፊት ማለት ነው። ነገርኳት ምን ማድረግ እንዳለባት፣ ምን ማለት እንዳለባት። አሁን ዳኛ ፊት ለፊት already ተቀንሶላታል። ስለዚህ ጨረሰች። አሁን ጠየቃት አንድ ጥያቄ። አንቺ እዚህ ሀገር ማለት ነው 5 ዓመት፣ 6 ዓመት፣ 7 ዓመት አላስታውስም ስንት ነበረች የዛ ሰዓት፣ ምን ነበር እንዴት ነበር እየኖርሽ ነው ብለዋታል ዳኛው ማለት ነው። እሷ አሁን እዚህ ጋር እየሳቀት ለምን እየቀለዱ ነው? እንደ take it easy ምንም ነገር እንደሌለ ነው። በቃ አንድ መልስ ማለት ብትሰጥ አለቀ ጉዳዩ፣ ጨረሰች። እኔ በራሷ ማለት ራሷን ሌላ ወንጀል ጨመረች። አሁን አንዳንድ እህቶቼ ማለት voice አለኝ፣ እኔ voice ሁሉንም ነገር አለኝ። እኔ ከፍትልሻል፣ ነይ ኑ እኔ ጋር እኔ ከፍትላችኋል ማለት ነው። እኔ ማለት ንግግሬ መቼም አይቀየርም፣ አንድ አይነት ነው። አልሐምዱሊላህ እኔ ፈጣሪ የምፈራ ሰው ነኝ። ሙሽ ለሰው ሰው ፈርቼ አላውቅም። አልሐምዱሊላህ ብዙ ሰው ያገኛል። ነይ ልንገርሽ፣ ጠየቃት ዳኛው እስከ ዛሬ ድረስ ማለት ነው አንቺ 5 ዓመት እየኖርሽ 6 ዓመት
ታሜ ሂዊ ታሜ አንድ ጊዜ አሳረኛውን ቦለካችሁት የምትሉ ሰዎች ቃል ለሰማይ ለምድር ከባሌ ውጭ ማንም moderator የለም። ባሌ ደግሞ የለም። ኤፍራት ትሙት ነው የምላችሁ። ማንም የቦለከው የለም። አሁን ማንም moderator የለም። ጽጌ እኔ አሳረኛው እንዲገባ ፍላጎቴ ይግባ። ማንም የቦለከው የለም። ይኸው ይግባ። እኔ በልጄ ነው የምምለው። ኤፍራት ትሙት ይኸው ባሌ ገ ይኸው አሳረኛው ና ተቦለኩ እንዳትል፣ አሁን ተቦለኩ እንዳትል ና ና።
ሳሪ ሁሉም ሰው
ዘሜ አንድ ጊዜ ወንድሜ፣ እሺ ቆይ አንድ ጊዜ ስለ አሳረኛውን ጨርስ። እነዚህ የሚያስጠላ part የያዙ ሰዎች አሉ። ለዛ ነው ይኸው አሳረኛው ይመጣል። ቦለካችሁት ምናምን አሳረኛው አሳረኛው።
ወይ ሁለት ጊዜ block አድርገውኛል። ይሄኛውንም account ኤን አሁን ፈተሽኛል ከ block ኡ።
ማን?
ከዛኛው ግን ገብቼ በአዲሱ ድጋሚ
ወይኔ ማንም
ድጋሚ ስመጣ ግን kick out ነው ያደረጉኝ።
አዳምጠኝ። ማንም የሚቦልክ የለም።
Kick out ነው የሆንኩት።
አርፈህ ተቀመጥ። ማንም የለም። እኔ ብቻ ነኝ። የለም አሁን አርፈህ ተቀመጥ። እመቤቴ እነግርሃለሁ። እንዴ ምን አይነት ፊልም ነው የሚሰራው እዚህ? خلاص እኔ ማንም ሁላችሁንም አንስቻለሁ። ከፈለጋችሁ screenshot ማድረግ ይችላሉ። ማንም ማስወጣት ማንም ማስገባት አይችልም። ቀጥል ታሜ፣ አሁን ቀጥሉ። ሂዊና ታሜ ብቻ ተነጋገሩ።
ሁለቴ block አልተደረግኩኝም። ከ block አልፈታሽኝም። ሁለት ጊዜ ሁለቴ ከ block አልፈታሽኝም።
እሱንማ እሱንማ ፈታው።
طيب المهم አሁን ህዊ እየሰማሽኝ ህዊ ከሆነ ማለት ነው አሁን ፍርድ ቤት ዳኛ ጠየቃት። ምንድን ነው ማለት እስከ ዛሬ ድረስ እንዴት እየኖርሽ ነው ያለሽው እዚህ ሀገር ማለት ያለ ስራ፣ ያለ ቪዛ፣ ያለ እንደዚህ ነገሮች እንዴት እየኖርሽ ነው? እሷ ይሄንን ነገር ደግሞ ቀድሜ ነገርኳት። እኔ ከቤተሰብ ጋር ነበርኩኝ ማለትም ነበረብሽ አልኳት። ገባሽ? Even ከ2 ቀን በፊት አዘጋጀውላት ምን ማለት እንዳለበት ድንገት ድንገት አስበሻል። እሷ ደግሞ እየሳቀች ለምን እነሱ እየሳቁ ከእሷ ጋር ሁሉ ጉዳዩዋ ጨርሳለች። እንግዲህ መጨረሻ ላይ በራሷ ማለት ሌላ ወንጀል በራሷ ጨመረች። ምንድን ነው ማለት እንዴት እየኖርሽ ነው ያለሽው? أنا بشتغل داخل بيوت مال ناس አለችው። مش አንድ ሰው ቤት ውስጥ እየሰራሁኝ ብዙ ሰው ቤት እየዞርኩኝ እየሰራሁኝ እንደዚህ ነው የምኖረው አለችው። እኔ ደግሞ chance ማለት እንደ chance ዳኛው ፊቱን ወደዛ እያዞረ እየነገርኳት አይባልም፣ no እንደዚህ መሆን የለበትም፣ እንዲህ ማለት አለብሽ። አንዱ ካጠገቧ ቆሞ ማለት ነው የፍርድ ቤት ሰራተኛ አታውራ፣ አይ ክልክል ነው ምናምን እያስፈራራኝ ማለት ነው። ዝም አልኩኝ። ሰምተኛለች። አሁንም ሶስት ጊዜ አሁን እሷ ታውራ እንግዲህ ፈጣሪ አትፈራም። አሁን እኔ ፈጣሪ የምትፈራ ይመስለኝ ነበረ። ፈጣሪ አትፈራም። እንግዲህ ሶስት ጊዜ ዳኛ ጠየቃት። የት ነበረ እስከ ዛሬ እንዴት ነበር እየኖርሽ ነው? እንዴት እየኖርሽ እንዴት እየበላሽ ነው? ከማን ጋር ነሽ እየኖርሽ? ሶስት ጊዜ ነው የጠየቃት።
ታምራት፣ እኔ የምጠይቅህን መልስልኝ። አንተ አሁን እጅ ላይ ያለው record ለእሷ ገንዘቧን ስለመመለስ የሚያረጋግጥ record ካለ ማስረጃ አሰማን።
መጀመሪያ حبيبي
ከዛ ውጪ እሷ መልካም ሆነች ነበር እንደዚህ ምንም ጥቅም የለውም፣ አይጠቅመንም።
መጀመሪያ ማንነትህን ንገረኝ አንተ።
እሱ ለኛ ሌላ ነገር
አንተ ማነህ ሲጀመር? መጀመሪያ ራስህን አስታውቀኝ ወንድሜ። አንተ ወንድሟ ነው።
አሳረኛው ቆይ።
አንተ ማነህ?
ያውራ ቅድሚያ።
ስለ ራስህ አስታውቀኝ መጀመሪያ።
አሳረኛው ቆይ ይጨርስ ይጨርስ፣ በቃ ይጨርስ እሱ ይጨርስ።
No, ይኸውልሽ እሱ ምን መጀመሪያ ማስታወቅ አለበት ራሱን ማን ነው። አሁን እሱ ተነስቶ የሚከራከረው ደግሞ ማን ስለሆነ ነው። እዚህ ጋር መጀመሪያ ማስረዳትም አለበት። ዝም ብዬ እኔ ከማንም ጋር መጥቼ አላውራም።
እኮ እሺ ችግር የለ። አሁን ምን ጥያቄ ታሜ፣ የሁሉም ጥያቄ አሁን ምን መሰለህ?
ምን አይነት?
እኔ ይኸውልህ ገንዘብ የተበሉ የማዳም ቅመሞች ጠበቃ ነኝ።
እኔ የአንተን የቤተሰቦችህን ማለት በሙሉ እከራከርልሃል። مش የመዳም ቅመም ብቻ። No, ልንገረው ወንድማችን፣ ምናልባት እሱ አያውቅኝም። ስማ ወንድሜ፣ እኔ የአንተን የቤተሰብህን የሁሉንም ህዝብ ማለት እኔ የምከራከርላችሁ ነው። አንተ ገና ለመዳም ቅመሞች ምናልባት አንተ ጥቅም ልታገኝ ትችላለህ። እኔ እንግዲህ ህዝብ እዚህ ጋር ያውቅኛል። እኔ ለፈጣሪ የምሰራ ሰው ነኝ። ሰው እንዲያውቅልኝ አልፈልግም።
ከሆንክ ለምን ሌላ ትናገራለህ? ጥያቄ ብቻ መልስ። ገንዘብ
No, ማን ስለሆንክ ነው የምጠይቀኝ? መጀመሪያ ይሄን ማወቅ አለብኝ። ከጠዋት ጀምሮ block እያደረጉኝ ያኔ ይሄን ያህል ማለት ጉጉት ያለህ ሰው ማለት እኔ I don't know። ራሷ እንኳን እንደዚህ አትናገርም።
ሳሪ።
ወይዬ።
እሺ እኔ ታሜ
ሀሳብ አንዴ ቆይ፣ አንዴ ተረጋጉ። አንዴ አሁን ታሜ ሲጀምር emotion ላይ ነው፣ ገብቶሻል። በዛ ላይ document ኦችን እዚህ ጋር አላሳይም ብሏል። አሁን መልስ ሲመላለሱ እርስ በርስ ክርክር ነው፣ ጭቅጭቅ ነው እየሆነ ያለው። ስለዚህ document አለኝ ብሏል።
እሷም የምታምናቸውን ሰዎች አለ ብላለች አይደል? ሰው የጠራችው
Thank you, thank you። ማን ነው የሚያወራ? ማን ነው የሚያወራ? Boss حبيبي፣ አንተ አስተዋይ ሰው ነህ፣ ጭንቅላት ያለህ ሰው ነህ።
Boss ነኝ።
ይሄ ነው ማለት ዝም ብሎ ማውራት አያስፈልግም። አንተም ራስህ ነህ።
ወይ ታሜ ተረጋጋ። በቃ ልክ ነው እኮ አሁን ታሜ emotion ነው። ምክንያቱም እኔ ራሱ በምናውቀው፣ ሁላችንም በምናውቀው እዚህ ሚዲያ ላይ 10,000 ሰው አለ። 5 ሳንቲ ሳይከፈለው እንቅልፉን አጥቶ ከማታ እስከ ጠዋት የእያንዳንዱን document እያወጣ check እያደረገ ምን እያደረገ አመቱን ሙሉ ሲያሳልፍ የነበረ ነው። ለማዳም ቅመሞች ከሱ በላይ እዚህ ሀገር ላይ ያገዘ የለም። ይህን ሁላችሁም የምታውቁት ነገር ነው። ስህተት ካለም ስህተቱን አብረን እናያለን። ነገር ግን ሚዲያ ላይ የሚታይና ማይታይ
አንተ አሁን እሱን support እያረክ ነው፣ የሸፈንክለት ነው። እኛ እሱ
የኔ ወንድም፣ እኔ ማንንም support እንዲያደርገኝ አልፈልግም። እባክሽ፣ እባክህ ወንድሜ፣ እኔ ማንንም
حبيبي
ለማዳም ቅመሞች
እኔ ማንንም support እንዲያደርገኝ አልፈልግም። ያ ወንድሜ፣ ስምህን እኔ አላውቅም። አንተም እዚህ ጋር ለእህትህ ብለህ ምን ብትከራከረው አክብረሃለሁ፣ አክብረሃለሁ። ግን እኔ ስለ እኔ ማንም እዚህ ጋር 10,000 ሰው
ታሜ
እኔ የምለው boss፣ ቆይ ጥያቄ ልጠይቅ።
እኔ ማንንም support አላደረኩም።
የልጅቷ ሀቅ እንዲወጣ አትፈልግም እንዴ?
እሱ ለዛ እኮ ነው የመጣሁልሽ። አሁን እኮ እሱ መልስ አላስወሩኝም እኮ።
ሳራ፣
ሳሪ፣ እባክሽ፣ እባክሽ፣ ሳሪ፣ እባክሽ፣ ሳሪ፣ ሳሪ፣ ሳሪ።
የማወራው?
አሳረኛውም የኔ ቦትም
ማንም አያውራ። አንቺ ሳትፈቅጂ ማንም አያውራ።
እኮ በቃ አንድ ደቂቃ ስጡኝ፣ አንድ ደቂቃ ብቻ።
እኔ የምፈልገው ታሜ ማስረጃ አለኝ አለ። ቆይ ሂዊ ልንገርሽ፣ እኔ የምፈልገው ታሜ ማስረጃ አለኝ አለ። የምን ከሰጠች ብር ላይ ያወጣሁት ሲል ያንን ማስረጃ እንዲያሳይ እፈልጋለሁ። ከዛ በኋላ ልጅቷ ቀሪ ብር አላት።
ዝም በሉ በቃ ሁላችሁ።
ስለዚህ ሂዊና እሱ እያወሩ ነው። خلاص እንዴ ሁላችሁን ማስወጥቼ የሬስም خلاص እንትን ብሏል። የፈለጋችሁበት ሂዱ። እንዴ
አሁን እኔ ታሜና አንድ ጥያቄ ልጠይቀው።
ሳሪ፣ ሳሪ፣ አንዴ ላናግርሽ ሳሪ።
ለምንድን ነው አንተ በጉልበት የምታናግረው?
አሳረኛው ቆይ ተረጋጋ። ካለበለ አሁን ሲያስወጣ አስወጡኝ ልትል ነው። ተረጋጋ። ሂዊ ለታሜ ጥያቄ የምታቀርቢለትን አቅርቢለት። ምን እንደወጣ አሳይሻለሁ ያለውን ያሳይሻል። ቆይ ስሚ። ከዛ ውጭ ደግሞ በ voice ወይም ደግሞ የሚታይ ነገር ካሉ በብሬ አቅራቢያ ከሆነ ብሬ ጋ እየሄደ ማሳየት ይችላል። የተቀበለው ብር ስንት ነው? ከማን ነው የተቀበለው? ምን ያክል ነው የወጣው የሚለው ይሁንና መጨረሻ ላይ የልጅቷ ሀቅ ይሄ ነበረ፣ ይሄን አስገብቼ በቃ ይሄን ነው የምንፈልገው። አለበለዚያ
ከዛ በፊት ለአንቺ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ሳሪ፣ አንድ ደቂቃ ብቻ ሳሪ።
ከዛ በፊት ሳሪ ለአንቺ
ወይኔ እዳ ገባው ምን
ሳሪ፣ አንድ ደቂቃ ብቻ ስጡኝ። ለአንተ መፍትሄ ማለት ነው።
እኔ ታሜ
እንጂ ገበያ ያደረጉት እኮ።
እየሰማች ነው ሀዊ።
ይኸውልህ አሁን ለምሳሌ ልጅቷ ከከፈለች
طيب አንድ ከመጀመርሽ በፊት ጥያቄሽ እህቴ፣ አንድ ነገር የምናገረው አለ። እባካችሁ እዚህ ጋር 11,000 whatever እዚህ ያላችሁ አንድ ሰው ስለ እኔ እንዲከራከርልኝ አልፈልግም። እባካችሁ እየለመንኳችሁ ወንድም አለም ማለት ተበለኩኝ ማለት እዚህ ጋር ምናልባት የኔ ሰዎች ብሎ ነው ማለት እየተቦለከው ነው የሚመስለው። I don't know። እባካችሁ እየለመንኳችሁ ማንም ስለ እኔ ማለት እዚህ እንዲያወራልኝ አልፈልግም። አለቀ። ወለ ታምራት እንደዚህ ነው፣ ወለ ታምራት እንደዚህ ነው። በቃ ዝም በሉ። ማንም እንዲከራከርልኝ አልፈልግም። እኔ ራሴ ማለት ፈቃደኛ አይደለሁም ማንም እንዳይከራከርልኝ። خلاص تفضلي يا حبيبتي هوي፣ እየሰማሁሽ ነው።
ከዛ ሳራ ለአንቺ አንድ ነገር ልንገርሽ።
አሳረኛው
ሂዊና ታሜ እንዲያወሩ ፍቀዱላቸው።
ሂዊና ታሜ እንዲያወሩ ፍቀድላቸው። ሂዊ ጠይቂ።
ታሜ እኔ ማለት ነው አሁን ያልገባኝ ነገር ልጅቷ ቀራማ ከተከፈለላት ለምን ሊይዟት ቻሉ? Already ቀራማ ከተከፈለ እኮ አለቀ خلاص። እስር ቤት ያሉ ልጆች አሁን እኔ አንድ ልጅ እንደዚህ አይነት case ያስጨረስኩላት ከገባች በኋላ ተያዘች። የ6 ወሩ ወረቀት እንዳልከው ከመቶ ምናምን ሺህ ብር በላይ ቀራማ ነበረባት። እስር ቤት ከገባች በኋላ ስፖንሰር አገኘንና አንድ local አቅርቤ ያ local ያለባትን ቀራማ ተክፊት አስደርጎ ታሺራ አስቦ already ወጥታለች ከእስር ቤት። እቺ ልጅ ደግሞ ቀራማው ከተከፈለ በኋላ እንዴት እስር ቤት ገብታ deport እስከ መደረግ ደረሰች? እቺ ብቻ ነው ያልገባኝ እኔ።
እሺ፣ አሁን ነገርኩሽ። እሷ ሁሉንም ነገር ጨርሳለች። Even discount ተደረገላት፣ ከ120 ምናምን ሺህ 4,000 ምናምን እንድትከፍል ነው የተፈረደባት። ከዛም በኋላ ዳኛው ሶስት ጊዜ ሲጠይቃት አንቺ እስከ ዛሬ ድረስ እንዴት ነበረ የምትኖሪ? ሁላችንም እንደምናውቀው እዚህ ሀገር ለምሳሌ ያለ ስፖንሰርሽ ቦታ ከሰራሽ ቅጣቱ 50,000 ድርሃም በመሆኑ ሁላችንም እናውቃለን። እንግዲህ አዲስ ህግ አይደለም እሱ። ስለዚህ ሰውየው ሶስት ጊዜ ሲጠይቃት ሰዎች ቤት ውስጥ እየሰራ፣ አንድ ሰው ቤት ሳይሆን እየዞርኩኝ ማለት ነው፣ ብዙ ሰው ቤት እየሰራሁኝ አለችው። በአረብኛ بشتغل داخل بيوت مال ناس፣ እንደዚህ ነው የምኖረው አለችው። ሶስት ጊዜ ማለት chance እንደሰጣት ማለት ነው። እሱ ማለት ሊያግዛት ፈልጎ ነበረ። ሶስት ጊዜ ስለጠየቃት፣ ደጋግሞ ሲጠይቃት ይህ የራሱ መልስ ነው የምትሰጠው። ስለዚህ ምንድን ነው መጨረሻው? ሳቀ እሱ ራሱ። ምንም አማራጭ የለኝም፣ የማደርገው ነገር አጣሁኝ። ለፖሊሱ ነገረው፣ ያዛት። ከዛም በኋላ deport እንድትደረግ እሺ፣ አሁን ይግባኝ ገባላት። ይግባኝ የገባላት ደግሞ ዘገይቶ ነው የገባው። ይግባኝ ደግሞ reject ሆነ። ከዛም በኋላ ድጋሚ ይግባኝ አለ አልኳት። ብሬ ነበረ ሻርጃ ፍርድ ቤት፣ ትዝ ይልሃል ወንድሜ። طبعا ይሄንን ነገር guys ህዊ አንቺ ምናልባት ያለይኑም strong ሊሆን ይችላል ህጋችሁ። የሻርጃ ሲሆን ደግሞ more የከበደ ነው። የሻርጃው more የከበደ ነው ከአላይን ይልቅ፣ ማለት ሻርጃ በጣም ይከብዳል ማለት ነው። So ሶስት ጊዜ እንደዚህ ሲጠይቃት ፈረድባት። የትኛውን ይሻለው? 50,000 ድርሃም እንድከፍል already ያውቃል፣ መቼም እንደመክፈል እንደማትችል ወይም እስር ቤት ማለት መቆየት እንደማትችል ያውቃል። ስለዚህ deport እንድትደረግ ነው የተፈረደባት። ብሬ ትዝ ይልሃል ወንድሜ፣ ሻርጃ ፍርድ ቤት አንተም በቂ ሌላም ሶስት ሰው ነበራቸው። ረጅሙ ልጅ ከእናንተ ጋር የነበረው ጠበቃ ስንፈልግ ይግባኝ እንዲያስገቡ ማለት ነው። ወደ ከ15,000 20,000 ምናምን እየተጠየቁ ነበረ። እዛው ሆነን ማለት ነው። ሶስታችንም አራታችንም፣ ይቅርታ እናንተ ሶስት ነበራችሁ፣ እኔም አራተኛ ነበርኩኝ። ከ15,000 ድርሃም 20,000 ድርሃም እየጠየቁ ይግባኝ ከዚህ እንድትወጣ።